በዓለማችን የእርስ በርስ ግጭቶችን ጨምሮ በሚከሰቱ የተለያዩ የሰላም እጦት ችግሮች ምክንያት የሰዎች ስደት ከዓመት ዓመት ሲጨምር፣ በአንጻሩ ስደተኞቹን ለማገዝ የሚያስፈልገው የበጀት አቅርቦት እያነሰ መምጣቱ ተገለጸ። ይህ ሲገለጽ ያደመጥነው የኢትዮጵያ ስደተኛና ከስደት ተመላሾች ጉዳይ ኤጀንሲና የተለያዩ ዓለም አቀፍ የእርዳታ ድርጅቶች በተገኙበት የዓለም የስደተኞች ቀንን ለማክበር በተሰናዳ ስነ ስርዓት ላይ ነው። በስነ ስርዓቱ ላይ እንደሰማነው በተለያዩ ገፊ ምክንያቶች እየጨመረ መጥቷል ከተባለው የስደተኞች ቁጥር ውስጥ አብዛኛዎቹ ለልዩ ልዩ ጥቃቶች ተጋላጭ የሆኑ ሴቶች ናቸው የተባለ ሲሆን፣ የበጀት ማነስ ደግሞ ለዚህ ችግር ተገቢውን ምላሽ ለመስጠት ከፍተኛ ጫና መፍጠሩ ተነግሯል።
ጦርነት ሽሽት ስለሆነ የሚመጡት አብዛኞቹ ሴቶች ናቸው እና ይህን ተከትሎ እንግዲህ በርካታ challenge ኦች አሉ። በመሰረቱ ገና ወደ ሴቶች ከመግባታችን በፊት አጠቃላይ የስደተኛ አገልግሎቱ ላይ ያለው መሰረታዊ challenge ምንድን ነው? ከአመት አመት ስደተኞች ቁጥር እየጨመረ ነው እየሄደ ያለው። ግን የሚደረገው የበጀት አቅርቦትና የ material አቅርቦት ግን ከአመት አመት እየቀነሰ ነው ያለው። ይህም በመሆኑ ምክንያት የምናቀርበው service quality ላይ የራሱ የሆነ ጫና እያሳደረ ይገኛል። ይሄ እንዳለ ሆኖ ደግሞ በሴቶች ላይ ደግሞ ተጨማሪ ጫናዎችና ተጨማሪ ተግዳሮቶች እንደሚኖሩ በማሰብ ይህንን ጉዳይ ራሱን ችሎ የሚከታተል የሴቶች ክፍል አለ፣ የሴቶች ጉዳይ ማለት ነው። ያንን ክፍል ማጠናከርና የተለያዩ ስራዎችን ለመስራት ጥረት እየተደረገ ነው ያለው።
በመሰናዶው ላይ ያገኘናቸው ዓለም አቀፍ የእርዳታ ድርጅቶችም በኢትዮጵያ በስደተኞች መጠለያዎች ውስጥ በሚገኙ ሴቶችና ሕጻናት ላይ ትኩረታቸውን አድርገው እየሰሩ እንደሆነ ነግረውናል። በኢትዮጵያ የተባበሩት መንግስታት የስደተኞች ኤጀንሲ ተወካይ የሆኑት አኒን ኮንተር አሁን ላይ በኢትዮጵያ በስደተኞች መጠለያዎች ውስጥ ካሉ ሕጻናት 55% የሚሆኑት ትምህርት እየተማሩ መሆናቸውንና በቀጣይ ተጨማሪ ሕጻናትን ለማስተማር ማቀዳቸውን ገልጸውልናል።
And we're supporting and we hope to support more and more children to go from kindergarten or preschool right up to university level.
ድጋፍ እያደረግን እንገኛለን። ከዚህም በበለጠ መልኩ ለብዙ ህጻናት ድጋፍ ለማድረግ እንፈልጋለን።
This is allowed by the government's progressive policies that gives refugee children free access to public universities.
ከአጸደ ህጻናት እስከ ከፍተኛ ትምህርት ተቋማት ድረስ የስደተኛ ካምፕ ህጻናት መደበኛ ትምህርት እንዲያገኙ በመንግስት በተፈቀደው መሰረት እኛም በቀጣዩ ዓመት ብዙ ህጻናት ትምህርት እንዲያገኙ ድጋፍ ለማድረግ ዓላማችን አድርገን እየሰራን ነው።
This is one of the main hallmarks of our objectives for the next years to come. More and more children should have access to education.
ዓለም አቀፉ የስደተኞች ቀን በየዓመቱ ሰኔ 11 ቀን የሚከበር ሲሆን፣ አሁን ላይ ኢትዮጵያ ከ800 ሺህ በላይ ስደተኞችን ተቀብላ በማስተናገድ ላይ መሆኗን በዚሁ የስደተኞች ቀን አከባበር ስነ ስርዓት ላይ ሰምተናል።